Almost ለ2 ዓመት ያህል ዩኒቨርሲቲ አትግቡ የሚለው ልጅ እያሉ ነበር ይጠሩኝ የነበረው። እና ያን ያልኩበት ምክንያት genuinely እኔ እዛ ዩኒቨርሲቲ ተማሪ እያለሁ ተቀጥሬ ስሰራ የነበረኝን experience አይቼ ነው እንደዚ ያልኩት። እና
በጣም እንዲህ እየኮረኮምክ ነው የነገርከን እና I mean it, I mean it.
ሌላ ምንም ነገር አይሰጡትም። ከፈለክ ጻፍ፣ ከፈለክ አትጻፍ፣ ከ3 ሰዓት በፊት ግን አትወጣም ከዚህ ክፍል።
I was pro when I was campus። ብዙ ነገሮችን በጣም ጎበዝ የሆንኩ መስሎኝ ነበር፣ ግን turns out በጣም ብዙ ነገሮችን አላውቃቸውም።
የአብዛኛው ሆስፒታል ባለቤቶች entrepreneurs ናቸው። They're not even doctors።
Being valuable and being available is completely different ነው።
ለምሳሌ ዛሬ ከኤርሚ ጋር በዚህ ሰዓት ቁጭ ብለን interview እያደረግን ከሆነ
የ attention trading ወይም የሰው ልጅ ትኩረት የሚነገድበት ዘመን ስለሆነ የአንተን ትኩረት ማንም አይፈልግም።
ካፌ ቁጭ ብዬ የሆነ ደቂቃ ካሳለፍኩኝ ከሰዎች ጋር የሆነ ሰዓት ላይ physically ያመኛል፣ ተነስቼ መሄድ አለብኝ። ሰውነት የራሱ fight ያደርገኛል።
ያው ስለማውቅህ እሱ ማብራራት አይጠበቅም። እሺ፣ እንዴት ናችሁ? ዋቢ ስኪልስ ላይ ከቅርብ ጊዜ ወደዚህ ምን እያደረግን ነው? አጠቃላይ ለእኛ ለዋቢ ስኪልስ ተማሪዎች enhance በሚያደርግ ወይም ደግሞ technical skill ኣቸውን በሚያሻሽልና mindset ኣቸውን በሚያስተካክል መንገድ የሚጠቅሙንን ሰዎች ወይም ደግሞ skill ላይ የሚሰሩ ሰዎችን፣ effective የሆነ ለውጥ ማምጣት የቻሉ ሰዎችን virtually እየጋበዝን ልምዳቸውንና እንደዚሁም ደግሞ ያላቸውን የግል insight ኣቸውን share እንዲያደርጉን እናደርጋለን። እና virtually ባሉበት ሆነው እኛም ቢሯችን ሆነን virtual interview እናደርጋለን። So ለዛሬም በጣም የምወደው ጓደኛዬን፣ የራሴን ጓደኛ፣ ብዙዎቻችሁ ልታውቁት ትችላላችሁ over social media ዮናስ ሙሐመድን እስቲ ምሳ ስንበላ የምናወራውን ወይ ደግሞ ሻይ እየጠጣን የምናወራውን ነገር let's make it እኔና አንተ ብቻ የምናወራውን ነገር የአንተን እይታ ወይም ደግሞ የአንተን ያለህን የግል perspective ለእኛ ተማሪዎች ወይም ደግሞ ለዋቢ ስኪልስ audience ኦች በሚሆን መንገድ አንተም ቢሮ ሆነህ፣ you don't have to come እኛ ቢሮ ድረስ፣ እኔም እዚሁ ቢሮ ሆኜ እንጨዋወት ብየው በጣም በሰፊው ተጨዋውተናል። እመኑኝ በጣም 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 ትወዱታላችሁ። በጣም ብዙ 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 የምትወዷቸውን ሀሳቦች አንስተናል። ዮኒ የራሱን ሀሳብ አጋርቶናል። So stay tuned. Okay, it's good to see you ዮኒ፣ and አንተ ማስተዋወቅ ከባድ ነው፣ ምክንያቱም everyone knows you much better than we do actually, and ጓደኛሞች ነን፣ ብዙ እናወራለን ስንገናኝ። So እሱን ለምን ባጭር ባጭሩ ለዋቢ ስኪልስ ተማሪዎች እና audience ኦች whoever gonna watch our video ለምን አናደርግም በሚል ነው። So it's good to see you again. Thank you for your time በመጀመሪያ።
Thank you brother, thanks so much አክብራችሁ ስለጠራችሁኝ። Again ብዙ ቀን ቀጠሮ እንትን አድርጌያለሁ፣ reschedule አድርጌያለሁ። ዛሬ ተሳክቶልኛል። Let's do this.
Yeah, let's do this. And በመጀመሪያ እንጀምር። አንተ ብዛት ከምትሰራቸው ነገሮች ከ mental mindset እና personal development ወይም ደግሞ mental development ላይ፣ አጠቃላይ skill enhancement ላይ ነው በደንብ የምንሰራው። ግን I just want you ሁለቱን, I mean ሁለቱን connect አድርገን skill ን እና mindset ን አድርገን ነው አጭር ጭውውት የምናደርገው፣ በጣም ባጭር ባጭሩ፣ right። በመጀመሪያ ኬሊክስ እንዴት ተመሰረተ?
So መጀመሪያ ሀሳቡ ይሄ like አሁን ላይ ያለንበት educational system በሆነ መንገድ fail እንዳደረገን understand አድርጌዋለሁ። ይገብተዋል። Almost የዛሬ 4 ዓመት አካባቢ ነው ያን ያየሁት እና ነገሩ ትክክል እንዳልሆነ ገብቶኛል። እንዴት fix መደረግ እንዳለበት፣ I mean ዩኒቨርሲቲ ተማሪ ነኝ፣ ምንም understanding አልነበረኝም በጊዜው። የመጀመሪያ ቪዲዮን የሰራሁት ዩኒቨርሲቲ አትግቡ የሚል ነበረ። ያ ቪዲዮ እንደውም በጣም viral ወጥቶ በጣም ብዙ ሰው almost ለ2 ዓመት ያህል ዩኒቨርሲቲ አትግቡ የሚለው ልጅ እያሉ ነበር ይጠሩኝ የነበረው። እና ያን ያልኩበት ምክንያት genuinely እኔ እዛ ዩኒቨርሲቲ ተማሪ እያለሁ ተቀጥሬ ስሰራ የነበረኝን experience አይቼ ነው እንደዚ ያልኩት። እና ያቺ በዛ spirit የተጀመረችው ነገር በኋላ ላይ content መስራት ስጀምር፣ ከሌሎች ተማሪዎች ጋር interact ማድረግ ስጀምር education ላይ ምን ያህል interest እንደሆነ እያገኘሁት መጣሁ። Genuinely ማስተማር እወዳለሁ። ከዚህ በፊትም graphic design አስተምር ነበር እና የማውቀውን ነገር በሆነ መንገድ ለሰዎች share ማድረግ እፈልጋለሁ የሚል እንደ passion ሆነ። መጨረሻ ላይ ግን trigger ያደረገኝ ነገር social media marketing ላይ more deep እየገባሁ ስመጣ፣ ስለሱ ማውራት ስጀምር social media ላይ ሰዎች በጣም በተደጋጋሚ አስተምረን፣ የት እንምጣ፣ ከአንተ ጋር አሳየን የሚሉ ነገሮች በጣም በዙና almost በየማታው ማለት ይቻላል text ኦች ስመልስ፣ ስልክ ሳወራ ምናምን ነው ማመሸው። For free ማቀውን ነገር ሰጣቸው ነበረ። የሆነ ሰዓት ላይ overwhelming ሆነ፣ መቋቋም አልቻልኩም። ከዛ አንድ ልጅ ኢንስታግራም ላይ DM አደረገልኝ። ከአራት ከአምስት ቦታ digital marketing ተምሬ ሰርቲፊኬት አለኝ፣ ግን ከምን እንደሚጀምር አላቅም፣ ግራ ገብቶኛል አለኝ። እና ምንድን ነው ያስተማርሁ እስካሁን ድረስ?
ስለ የትምህርት ዓላማው እኮ መሆን ያለበት የሆነ ሰው ከተማረ ምን መስራት እንዳለበት ያውቃል ማለት ነው። ካልሆነ እኮ literally ምንም point የለውም መማራችን። ይሄ ነው አንዱ educational system ኣችን fail አድርጎናል ብዬ የማስበው ነገር። ሰው የሆነ ነገር ሲጀምር እንዲህ አይነት destination አለ ተብሎ ተነግሮት እዛ destination ጋር ለመድረስ የመጀመሪያው step ይሄ ነው፣ ሁለተኛው step ይሄ ነው እየተባለ ነው እንጂ የሚማረው destination ኑ ሳይነገርህ፣ step ኡ ሳይነገርህ እንዲሁ ዝም ብሎ በእንትን መነፋት ነው የሚሆነው። እና ያን ነገር ሳይ በጣም disappointed ሆንኩኝ። እኔ በምሰራበት space ላይ የሚያስተምሩትን ያሉትን available የሆኑ ፕሮግራሞች check ሳደርጋቸው አብዛኞቹ ከ Coursera፣ ከ Udemy ላይ copy paste የተደረጉ፣ instructor ኦቹ ምንም real የሆነ digital marketing experience የሌላቸው ሰዎች ናቸው። ይህን ነገር በሆነ መንገድ በራሳችን solve ማድረግ አለብን ብዬ የዛኔ ነው የኬሌክስ አካዳሚ initiated የሆነው ማለት ነው። እና በራሴ curriculum እኔ በመሰለኝ ሰውን ይረዳል ብዬ ባሰብኩት draft አደረግኩት። በጣም extended የሆነ ኮርስ ነበር የመጀመሪያው የ social media marketing course። በእሱ ተጀመረ። እንግዲህ እያለ እያለ አሁን almost ከ2000 በላይ ተማሪዎችን educate አድርገናል በ platform ኣችን።
That's nice. Actually እኛም ስንጀምር የመጀመሪያው የኔም initiation ከራሴ ነው የተነሳሁት። እና ለምንድን ነው እሱ ኬሊክስ እንዴት እንደተጀመረ እንድትነግረኝ የፈለግኩት ብዙዎቹ ነገሮች አንተ እንዳልካቸው የ foreign curriculum replica ዎች ናቸው ወይም ደግሞ imitation ናቸው። ብዙዎቹ ከዛ የመጡ ነገሮች ናቸው። እንግዲህ አሁን አራት አምስት ቦታ አንድ ሰው certified ሆኖ training ከወሰደ ግን ለራሱ የሚሆን እንኳን roadmap ማዘጋጀት ካልቻለ which means literally there is a huge gap ማለት ነው። So that inspired you, you established Kelix, which is good. እና አሁን ደግሞ እያስተማራችሁ ነው which is nice። ከኛ ጋር ብዙ ነገሩ resonate ያደርጋል። እና አሁን ደግሞ ያው ዋቢ ስኪልስ like ልዩነቱ በዮኒ እና እዚህ ጋር ደግሞ ኤርሚያስ መሆኑ ነው እንጂ በጣም ብዙ ነገሮቹ resonate ያደርጋሉ። እኔም ከራሴ ጀምሬ ነው። I thought I was pro when I was campus፣ ብዙ ነገሮችን በጣም ጎበዝ የሆንኩ መስሎኝ ነበር። ግን turns out በጣም ብዙ ነገሮችን አላውቃቸውም። በራሴ የሞከርኳቸውን ነገሮች ለምን ለሰዎች simplify አናደርግም አናሳጥርም ነው። በመጀመሪያ ዙር completely zero በ free of charge ነው ያስተማርነው። ሁለተኛ ዙር 4,000 ብር ብቻ ተቀብለን 5 ወር ከ15 ቀን ማስተማር ምናምን እንደዛ እያለን ነው የመጣ ነው። እና ግን ብዙ ጊዜ አሁን ዮኒ ከአንተ content ኦች ጋር ያው ብዙ ሰዎች የሚያውቁህም especially የ mental mindset ላይ፣ mindset ወይም ደግሞ ሰዎች purpose እንዲኖራቸው በራሳቸው እንዴት consistent የሆነ ነገር ላይ እንዴት መስራት እንዳለባቸው ነው ብዙ tip ኦችን የምትሰጠው እና ብዙ የምትታወቅባቸውን በሱ ነው related to tech skill ን በተለይ። እና እኔ አሁን ልትነግረኝ የፈለግኩት growth እና አጠቃላይ growth እና ስኬትን ወይም ደግሞ like success ን በተመለከተ በተፈጥሮ የሚሰጠን talent አለ ወይም ደግሞ በራሳችን enhance የምናደርገው ነገር አለ። Do you think የሆነ ሰው የሆነን skill በደንብ hone አድርጎ እዚህ አሁን ያለንበት የ tech skill ወይም ደግሞ digital skill ን enhance አድርጎ በራሱ ለመስራት በተፈጥሮ የሆነ የሚሰጠው ነገር አስፈላጊ ነው ብለህ ታስባለህ?
So ሁሉም ሰው በተፈጥሮም ብቻ ሳይሆን ካደገበት environment unfair የሆኑ advantage ኦች ይኖሩታል ከሌላ ሰው በተሻለ ሁኔታ። ኤርሚያስ የሆነ unfair advantage አለው ከኔ በተሻለ፣ እኔ ደግሞ ከኤርሚያስ የተሻለ unfair advantage አለኝ። የምሰራው ነገር ላይ ያንን unfair advantage utilize ማድረግ መቻል competition ኑን በሆነ መንገድ አሸንፎ እንዲወጣ ያስችላል። ይህ ምንም ጥያቄ የለውም። እሱ እንዳለ ሆኖ ግን ሁሉንም unfair advantage ኦች፣ ሁሉንም talent ኦች፣ ሁሉንም gift ኦች defeat የሚያደርገው ነገር ብዬ የማስበው genuinely hard work ነው። Hard work፣ ለምን ያህል volume ያን ነገር ደጋግመህ ትሰራዋለህ ነው። አንድ talented የሆነ let's say programming ላይ or something programming talent መሆን የሚችል ከሆነ፣ talented የሆነ ሰው ቢኖር ወይም let's say designer ነው እንበል፣ graphic designer ነው። Graphic designer ላይ አንድ ሰው ግን አርቲስት ነው ማለት በልጅነቱ የስዕል ተሰጥኦ አለው። Okay, so አርቲስቱ ምናልባት በሁለት በሶስት iteration ሶስት አራት ጊዜ ሰርቶ ጥሩ የሚባል ዲዛይን ሊያወጣ ይችላል። ያኛው ግን 200 ቢሰራ እዛ ጋር የማይደርስበት ምንም አይነት ምክንያት የለም። አንድ የተሰራ experiment አለ። ምንድነው? የሸክላ አስተማሪ ነው። ለሁለት group ከፍላቸው ተማሪዎቹን እና አንደኛውን group ምንድን ነው ያላቸው? የሳምንቱ መጨረሻ ላይ የምትሰሩልኝ አንድ perfect የሆነ ሸክላ ነው አላቸው። Perfect የሆነ ሸክላ። ሁለተኛውን group ጠራና እናንተ ደግሞ የሳምንቱ መጨረሻ ላይ የምትሰሩልኝ በቻላችሁት መጠን ብዛት ያላቸውን ሸክላዎች ነው። ከእናንተ የምፈልገው አንዲት quality ሸክላ፣ ከእናንተ ደግሞ የምፈልገው ብዛት ያላቸው ሸክላዎች ናቸው። የሳምንቱ መጨረሻ ላይ የሁሉም assignment ከገባ በኋላ አስተማሪው ቁጭ ብሎ የሁለቱም ሲመለከተው ከሁለቱ group ኦች ይልቅ የተሻለ የሚባለውን ሸክላ የሰሩት በብዛት የሰሩት ናቸው rather than አንዷ ላይ focus ካደረጉት። ለምንድን ነው? Iteration የሚባል ነገር አለ። አንዴ ትሰራለህ የሆነ ነገር፣ አንዴ ከሰራው በኋላ ትማርና ቀጣዩ ላይ የሆነ ነገር improve አድርገህ ትሰራዋለህ። So down the line ነገሩን ደጋግመህ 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 በሰራኸው ቁጥር በጣም እዛ ነገር ላይ ያለ expertise sample size እየጨመረ ይመጣና መጨረሻ ላይ የተሻለ የሚባለውን output ማውጣት ትችላለህ። So እኔ genuinely የማምነው የትኛውን field ላይ ብንገባ የትኛውም talented የሆነ ሰው outwork ማድረግ እንችላለን ብዬ አስባለሁ። የትኛውንም talented የሆነ ሰው፣ even like በሙዚቃው እኮ ብንመጣ በጣም ብዙ talented የሆኑ ዘፋኞች ምናምን ባሉበት ሀገር ላይ ሮፍናን መጥቶ outwork አደረጋቸው። በጣም genius የሆነ ድምፅ ኖሮት አይደለም። በቃ just repetition፣ ከልጅነቱ ጀምሮ ሲቀጠቅጠው ነበረ። Like የሆነ ሰዓት ላይ ያ ብቻህን ተደብቀህ የቀጠቀጥከው ስራ outshine ማድረጉ አይቀርም most talented ከሆኑ ሰዎች ይልቅ። ከሁሉ በላይ ግን ኤርሜም እንደሚያስደስት ታውቃለህ፣ ይሄ topic ሲነሳ talented የሆኑ ሰዎች earn አያደርጉትም ብዙ ጊዜ ያንን skill። ስለዚህ ለስራውም ያን ያህል respect ሲኖራቸው አትመለከትም። ከዛ በላይ ደግሞ build የሚያደርጉት personality weak ይሆናል። በ hard work ያመጡ ሰዎች ግን አንደኛ ያንን ነገር earn ያደረጉት፣ ሁለተኛ ደግሞ ያ hard work ብቻቸውን የቀጠቀጡት ነገር እነሱን shape ያደረጋቸውና consistently ጥሩ quality produce ማድረግ የሚችሉ ሰዎች ይሆናሉ። የሁለቱ combination talented ሆኖ hard work ን ከጨመረበት ግን በቃ ያን ሰው ማሸነፍ ከባድ ነው።
በጣም ቆንጆ insight ነው። Especially ድግግሞሽ ወይም ደግሞ iteration ያልከው ነገር በሸክላውም መጀመሪያ ላይ ተበላሽቶባቸው ነበር፣ ሁለተኛው ላይ ያሻሻሉት፣ ሶስተኛ ላይ እንደዛ እያደረጉ ብዙ ሸክላዎችን፣ iteration ወይም ደግሞ looping የምንለው ነገር በጣም ቆንጆ ይመስለኛል። እኛ ላይም እየሰራ ያለው እሱ ነው። Especially ደግሞ በ tech skill ወይም ደግሞ digital skill ላይ በጣም አሁን emerge እያደረጉ ያሉ concept ኦች ናቸው እናንተ የምትሰጧቸው training ኦች። እና digital marketing በጣም ትልቅ አሁን ዓለም ላይ እንደ storm እንደ ማዕበል እየተፈለገ ያለ ሙያ ነው። Video editor፣ graphic designer፣ content creator በጣም በጣም ተፈላጊ ነገሮች ናቸው። እና እነኚህ ነገሮች ደግሞ መዳበር የሚችሉት አንተ እንዳልከው በመደጋገም በመሞከር ነው። እና naturally የሚሰጥ gift ሊኖር ይችላል፣ ግን naturally ከሚሰጡ ነገሮች ሰዎች አንተ እንዳልከው practically ወይም ደግሞ ራሳቸው practice አድርገው ደጋግሞ ሞክረው ያመጡት ነገር እንደውም as part of their nature ነው እነሱ በጣም አቅፈው የሚይዙት እና ልክ እንደ ተፈጥሯቸው አካል ነው adapt የሚያደርጉት የሚሞክሩ ሰዎች። እነኛ ግን የሆነ አንተ እንዳልከው ዲሲፕሊን ወይንም ደግሞ already አለን ብለው ስለሚያስቡ ለማሻሻልም ብዙ ጊዜ thrive ሲያደርጉ አታያቸውም። እና so hard working always makes perfect እኔ practice እና it's good insight። ሌላኛው ጥያቄ ደግሞ ምንድነው የሆነ አሁን ላይ በጣም ብዙ ተማሪዎች አሉ፣ በማስተርስ ሊሆን ይችላል፣ በዲግሪ፣ በ high school or ደግሞ elementary level ላይ ወይም ደግሞ ቀድሞ የነቁ ታዳጊዎች አሉ። እና እንዴት አድርገው የ digitally የሚያገኙትን skill እና ትምህርት ቤት ላይ የሚማሩትን ትምህርት አጣጥመው መሄድ ይችላሉ?
Oh, that's a big one. That's a very big one. So በተቻለ መጠን ነገሩ neutral ሁኜ ለመመለስ ስሞክር አገሪቱ አሁንም ቢሆን ኢንጂነር ትፈልጋለች፣ አሁንም ቢሆን ዶክተር ትፈልጋለች። Genuinely ስልህ ማየት እኮ ወጣ ብሎ ማየት በቂ ነው። ችግሩ ያለው ለእነዚህ ሰዎች የሚሆን environment create መደረግ አልቻለም ነው። ይህን ለማድረግ የሚችለው አካል በቂ resource የለውም። እነሱን directly ችግሩ ካለባቸው ወይም problem solve ሊያደርጉለት ከሚችሉት community ጋር ለማገናኘት። እነሱ ደግሞ ረጅም ጊዜ በማሳለፍ ሲማሩ የቆዩት ነገር actually ያንን problem solve ማድረግ ነው እንጂ process ኡን አይደለም። ተመልከት፣ አሁን ለምሳሌ ዶክተሮችን ብትወስድ የአብዛኛው ሆስፒታል ባለቤቶች entrepreneurs ናቸው። They're not even doctors. They know how to build a building, they know how to import the infrastructure and everything፣ system ኡን ይዘረጉታል። ከዛ ዶክተሮችን አምጥተው ያሰራሉ። Those entrepreneurs አላቸው skill ኡ፣ ግን የማከም skill ሳይሆን business build የማድረግ ነው። በእኔ እምነት ደግሞ አንድ በሽተኛን አክሞ ከሚፈውስ ዶክተር ይልቅ ህንፃ የሚገነባው እና ወደ ሆስፒታልነት የሚቀይረው entrepreneur ትልቅ problem solve እያደረገ ነው። ያኛው በሺዎች ነው solve የሚያደርገው በየቀኑ፣ ይሄ ግን በቀን የተወሰኑ ነው solve የሚያደርገው። ለዛ ነው entrepreneurship ይሄ like business owners ትክክለኛ የ community ውን ችግር የሚፈቱ ማለት እነሱ ናቸው ብዬ የማስበው ከባለሙያ በላይ። እና unfortunately ግን ዩኒቨርሲቲ ላይ፣ ማስተርስ ላይ፣ ዲግሪ ላይ የምንማራቸው ነገሮች ምናልባት አምስተኛ ዓመት second semester ላይ አንዲት ኮርስ አለች entrepreneurship የምትባል፣ which is, sorry to say this, ግን shit እውነት ለመናገር እኔ በጣም excited ሆኜ ገብቼ ተምሬው ስለነበረ ማለት ነው። ከሱ ይልቅ የዩቲዩብ ቪዲዮዎች ብዙ ያስተምረዋል genuinely። So እኔ አሁን ላይ recommend የማደርገው የትኛውን field ላይ ገብቶ የሚማር ሰው ካለ አሁን market ኡ guaranteed አይደለም እንደ በፊቱ። የሆነ ነገር ተምረህ ስለወጣህ ብቻ doesn't necessarily mean there's going to be market አንተን open ሆኖ ተቀብሎ ስራ የሚሰጥህ። ስለዚህ like you need to find some other solutions። በምትማረው ነገር ምን አይነት problem ኦችን solve ላደርግ እችላለሁ? Still እኮ የህግ ባለሙያ ያስፈልጋል፣ right? የህግ ባለሙያ ግን ወጥቶ የሆነ ጠበቃ ቢሮ ለመቀጠር ሊፈልግ ይችላል። Maybe ያ ነገር impossible የሚሆንበት ከሆነ ምናልባት በጎን መማር ያለበት ባለችኝ እዛ ጋር በተማርኳት እውቀት ልረዳቸው የምችላቸው ትናንሽ ቢዝነሶች አሉ ወይ፣ የእነሱን የህግ case solve ላደርግላቸው እችላለሁ ወይ፣ because የእነሱ problem በእሱ level solve መደረግ የሚችል ስለሆነ ማለት ነው። ያችን በማድረግ ከእነሱ minimum የምትባል ክፍያ እየተቀበለ actually service ኡን እየሰጠ ለመሰለ ይሄን የምልህ አንዳንዴ ከተማርነው ከ theory በላይ ስራውን ስንሰራ የምንማረው ነገር ይበልጣል። ፊት ለፊት መሬት ላይ ጦርነት ሜዳው ላይ ስትገባ ነው ብዙ ነገር realize የምታደርገው። Plus ዩኒቨርሲቲ ላይ ሲያስተምሩ ነው የመጣነው ነገር አብዛኛው applicable አይደለም፣ right? ባንኮች ሰውን ሲያሰለጥኑ እኮ የመጀመሪያው step ነው የሚባለው የተማራችሁትን እርሱት፣ untrain ነው የምናደርጋችሁ ነው፣ እንደ አዲስ ነው train። ስለዚህ ለዛ ሲባል ያችን service provide በማድረግ ይጀምራል። የሆነ ገንዘብ make ያደርጋል። Down the line ራሱን በጎን update እያደረገ ይሄዳል። Already ከሚያውቁ ሰዎች እየተማረ በሆነ ያህል ዓመት ጊዜ ውስጥ ስራ የሚፈልግ ሳይሆን ወዲያው እንደወጣ actually problem solve ማድረግ የሚችል ሲሆናል። እና ይሄ common ለሆኑት field ኦች ለህግ፣ ለሕክምና፣ ለ engineering እንዲህ እያለ ልናወራ እንችላለን። እነዚህኛዎቹ space ኦች ግን like እኛ የምናስተምራቸው ዲጂታል፣ እናንተ ጋር ያሉት የቴክኖሎጂ ስራዎች much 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 easier market ኡን penetrate አድርጎ ለመግባት። ከአንተ የሚጠበቀው፣ ከሚማር ሰው የሚጠበቀው ነገር just conscious ነው። Solve ማድረገው problem ምንድን ነው? የሆነ ሰው opportunity እስኪሰጠኝ ሳልጠብቅ እኔ ራሴ እንዴት penetrate አድርጌ መግባት እችላለሁ ነው። እነዚህንና actual ደግሞ ችግሩን የመፍታት ሁለቱን skill combine ማድረግ፣ which soft skill እና hard skill ማለት ነው። ሁለቱን combine ማድረግ ከቻሉ I think that's going to be very beneficial የሚማረው ሰው።
Yeah, you're right። በጣም ደስ የሚል insight ነው አሁንም። እና ሌላኛው ጥያቄ ምንድን ነው፣ አንዳንድ ሰዎች they think themselves like they're too busy on things ማለት ነው። Turns out ነገሮችን ስታየው ግን they don't do much፣ በቃ ብዙ perform አያደርጉም። ለምሳሌ እኔ ቢሮ ውስጥ አብረውኝ ከሚሰሩ ልጆች ጋር የምላቸው ነገር አለ ደጋግሜ ደጋግሜ፣ being valuable and being available is completely different ነው። Being available ጠዋት 2 ሰዓት ትገባለህ፣ እንትን ማታ እስከ 11 ተኩል 12 ሰዓት ቆይተህ ትወጣለህ። በየቀኑ ሙሉ ግን ምን deliver አድርገሃል? ምን አይነት value deliver አድርገሃል? Being valuable ግን አርፍዶ ገብቶ ሊሆን ይችላል፣ or ደግሞ early ከቢሮ ወጥቶ ሊሆን ይችላል። ግን በጣም የሚጠቅም ነገር value deliver አድርጓል። እና ወደ technical skill ም ወይም ደግሞ ወደ ትምህርቱ ወደ ስልጠናው ስንመጣ actually training and learning is completely different። አሁን ለምሳሌ እናንተ የምትሰጡትና እኛ የምንሰጠው technical skill and digital skill ልዩነቱ ምንድን ነው? ከዩኒቨርሲቲ ትምህርትና እኛ ከምንሰጣቸው training፣ ዩኒቨርሲቲ ላይ አንተ እንዳልከው የሆነ ሰው ዶክተር ለመሆን ከፈለገ መጀመሪያ ተምሮ በቃ በደንብ ፕላስቲክ ምናምን ነገሮች ላይ ለምዶ ጨርሶ ነው actual የሆነ የሰው ልጅ ሰውነት ላይ practice የሚያደርገው ወይም ደግሞ መርፌ እንኳን ሊወጋ የሚችል። አንድ ጠበቃ መጀመሪያ ምንን violate ሲያደርግ ምን አይነት punishment እንዳለው፣ ምን አይነት penalty እንዳለው እያንዳንዱን constitution ሳይቀር አጥንቶ ነው ጠበቃ የሚሆነው። ያ ማለት ተምረህ ነው ማለት ነው የምትሆነው። እኛ ጋር ግን ያለው approach ምንድን ነው? Learn by doing ነው። ስታደርገው ነው የምትማረው። በቃ ስታደርገው content creator ከሆንክ create ካላደረግከው ጥሩ መጥፎ መሆኑን አታውቀውም። በማንበብ ብቻ አታውቅም ማለት ነው። Graphic designer ከሆንክ ካልሰራኸው graphics post ሊሆን ይችላል፣ or ደግሞ የሆነ logo design አድርገህ ሊሆን ይችላል። ያንን ዲዛይን የምታውቀው በመስራት ብቻ ነው ጥሩና መጥፎ መሆኑን። እና ግን ምንድነው ልዩነቱ? አንዳንድ ሰዎች እንዳልኩ what's the difference between being busy and being productive በአንተ እይታ?
ኡፍ, I love this. So ስለ productivity ስናነሳ ብዙ አይነት level of productivity አለ። እኔ በምን መንገድ ነው መሰለህ ይህን ነገር frame የማደርገው? የመጀመሪያው productivity የሚሰሩት ነገር ማግኘት ነው። ቦዘኔ የሆነ ምንም ቀኑ ሙሉ የሚሰራው ነገር የሌለ ሰው የመጀመሪያው target ኡ productive ለመሆን የሚሰራው ነገር ማግኘት ነው። Level one እሱ ነው። Level two ላይ ሲመጣ ቀኑን ሙሉ የሚሰራው ነገር ካገኘ በኋላ አንድ ሰው በጣም busy ይሆናል። ሲዘል ነው የሚውለው፣ በዛ በዚህ ሲል ይሆናል። እንዳልከው available ነው ለሁሉም ነገር ምናምን፣ በጣም ብዙ ነገር ይሰራል፣ right? ግን ከሚሰራቸው ነገሮች output ኡ በጣም ትንሽ ነው የሚሆነው።
Because እዛም እዚህም እያለ ትናንሽ ነገር ነው የሚሰራው። ኮምፒውተር ላይ tab በማገላበጥ ከዛ ከዚህ በማለት ረጅም ሰዓት የሰራ ይመስለዋል፣ ግን not really፣ output ኡ ትንሽ ነው። ይሄ level 2 ነው። Level 3 ላይ ሲመጣ ሰው ምንድነው የሚያደርገው? Level 3 productivity ላይ ያለ ሰው as much as possible በቀን ላይ የሚሰራቸውን task ኦች ለመቀነስ ነው የሚሞክረው። በቀን አራት ነገር ከሰራ፣ ሶስት ነገር ከሰራ that's it። እነዛ አራት ሶስት ነገሮች time block ይኖራቸዋል። ለምሳሌ ከ2 ሰዓት ተኩል እስከ 6 ሰዓት ድረስ ይሄን ነው የምሰራው። በቃ ኤኒ ዲስትራክሽን ሪሙቭ ይደረጋል። እዛች time ላይ አንድ output produce ያደርጋል። ያ output በጣም የተሻለ ይሆናል። የዛ አይነት በቀን ሁለት ሶስት ከተሰራ that's it። እኔ አሁን personally ያለሁበት level of productivity ከዚህ አንድ step ከፍ ያለው ነው። እየሞከርኩም ያሉት በቀን ሁለት ነገር ለመስራት፣ አበቃ። ሌላው ሁለት ነገር ከሰራሁ፣ ሁለት በጣም important የሆኑ ነገሮችን deal ማድረግ ከቻልኩኝ የቀረውን time ከ team ኦች ጋር አሳልፋለሁ፣ የሆኑ problem ኦች solve በማድረግ ማለት ነው። More እያደግክ responsibility ዎች እየጨመሩ value እየጨመረ ሲመጣ ትናንሽ ነገሮች በመስራት ጊዜን ከማሳለፍ ይልቅ አንተን የሚፈልገው ነገር ላይ ጊዜን ታጠፋለህ። ይሄ ከምን concept የመጣ ነው? 20/80 rule አለ። ቢዝነስ ላይ ወይም ስራ ላይ anything የምትሰራው ነገር ላይ 80% ኡን result የሚያመጣው 20% ኡ ስራ ነው፣ right? ስለዚህ more ጊዜህን ማጥፋት የምትፈልገው 20% ኡ ስራ ላይ ነው። ለምሳሌ በልና በእንትን በእኛ case እንምጣ። Okay፣ በእኛ case let's say አሁን አንድ እንደኛ አይነት company ላይ፣ content የሚሰራ company ላይ ዮናስን የሚፈልጉ ስራዎች ምንድን ናቸው ሲባል content approve ላደርግ እችላለሁ፣ editor ኦቹን አስተካክሉላቸው እችላለሁ፣ feedback ልሰጥ፣ በጣም ብዙ ነገር ልሰጥ እችላለሁ፣ right? ግን ከሁሉም ከነዚህ ነገሮች 80% ኡን impact የሚያመጣው ምንድን ነው ካለን ጥሩ content መጻፍ፣ አበቃ። ጥሩ content ከጻፍኩኝ I know ሌላው ነገር በሙሉ በዛ ጥሩ content እንደሚሸፈን። ስለዚህ ያቺ ጥሩ content ግን ከአጠቃላይ ስራው ስትታይ 20% ናት። ሌላ በጣም ብዙ ስራ አለ ከ content በኋላ። እኔ እንደ founder ጊዜን የማሳልፈው ያችን content መጻፍ ላይ ነው። በቀን 2 ሰዓት 3 ሰዓት ሰርቼ አንድ ጥሩ content ከሰራሁኝ I know ሌሎቹ ነገሮች በሙሉ ማሸነፍ እንደሚችል ያ ስራ። እና ምንም ስራ ከሌለው ሰው more responsibility ወዳለው ሰው እያደገ ሲመጣ productivity ን በዛው ልክ phase ኡን እየቀየረ ይመጣና ትንሽ እየጨመርክ ስትሄድ በተቻለ መጠን ትናንሽ ስራዎችን እያራገፍክ ሰው እንዲሰራ እያደረግክ ወይም ደግሞ የሆነ time ፈልገህ አንድ እየጨረስካቸው በ time block መስራት ትጀምራለህ። ከዚህ እስከዚህ፣ ከዚህ እስከዚህ እያልክ ማለት የዛኔ output ህ ጥሩ የተሻለ ይሆናል። በእኔ እምነት productivity ን የምለካው ምንድን ነው? ለስራ በተቀመጥክበት ሰዓት ምን ያህል output አምጥተሃል? Output ከሌለ ለስራ ስለተቀመጥክ ብቻ productive ነህ ማለት አይደለም። You're just being distracted።
Yeah፣ በጣም ቆንጆ insight ነው። አሁንም I mean የሆነ ሰው being busy and being productive ልዩነት አለው። አንዳንድ ሁሉም ሰው እኩል ነው የሚደክመው። I mean እኛም ኮምፒውተር ላይ ቁጭ የምንለው መንገድ ላይ አስፋልት ሲያስተካክሉ የሚውሉ እህቶቻችን እና እናቶቻችን or for some reason ወንድሞቻችንም እኩል ነው የምንደክመው። Productivity ው የሚለካው measure በሚያደርገው ሰው ልክ ነው እንጂ አንተ ባጠፋኸው ጊዜ ልክ አይደለም። Right? የሆነ ሰው የሆነ የሚያደርገውን ነገር ወይም ደግሞ ባጠፋው ጊዜ ልክ ሳይሆን I think አንተ እንዳልከው deliver ባደረገው የ value ዋጋ ልክ ይመስለኛል። እና that's a good insight actually። So አሁን ደግሞ እስኪ ስለ ልማድ ወይም ደግሞ ስለ habit እናውራ። Habit በጣም the backbone of any skill ይመስለኛል። Digital skill፣ technology skill፣ any skill፣ ምንም ነገር ላይ ለእያንዳንዱ ነገር ያው የአንተም content ኦች ብዛቶቹ የሚያወሩት ስለ good habit and bad habit ነው። እና እንዴት አድርገን ልክ ጄምስ ክሊር እንደጻፈው አራት step ኦችን ተከትለን የምንላቸው ነገሮች አሉ እነሱ መጽሐፉ ላይ የተቀመጡት። ነገር ግን practically, according to your perspective፣ በአንተ እይታ አንጻር አንድ ሰው እንዴት አድርጎ የሚፈልገውን ነገር ወይም ደግሞ የሚፈልገውን አይነት ልማድ ብቻ ማዳበር ይችላል?
ጥያቄው የሚፈልገውን habit እንዴት ማዳበር ይችላል ነው፣ right?
Exactly.
I think habit building ላይ most important thing ብዬ የማስበው የመጀመሪያው በተለይ የመጀመሪያው step ላይ being conscious ነው። እኔ ነገሮችን በ step ምናምን ማስቀመጥ እወዳለሁ። እንደዛ ሲሆን ነው more sense የሚሰጠኝ አይምሮ ውስጥ። የመጀመሪያው step conscious ነው። ምን ማለት ነው? እኔ እንዴት ነው የማሳልፈው? እያንዳንዱን action ሳደርገው መርጬ የማረጋቸው ነገሮች ናቸው ወይ ነው። ለምሳሌ ዛሬ ከኤርሚ ጋር በዚህ ሰዓት ቁጭ ብለን interview እያደረግን ከሆነ schedule አድርገን አመቻችተን ተነጋግረን በብዙ እንትን ቁጭ ብለን እያወራን ነው፣ right? ከዚህ በኋላ የማረጋቸው በቀረው ቀኔ ውስጥ አክሽኖች በሙሉ ፕላን የተደረጉና consciously እኔ የመረጥኳቸው ናቸው ወይ ነው።
Because ነገሮችን consciously ስትመርጣቸው most probably dumb የሆነ ነገር አትመርጥም፣ ማይረባ ነገር አትመርጥም። በቃ የመጀመሪያው step እሱ ነው። እኔ አሁን ነገሩን በጣም simplify ለማድረግ ስሞክር የሆነ ሰው እንዴት ነው habit build ማድረግ ሲለኝ be conscious የምትሰራው ነገር ላይ። የሆነ ሰዓት ላይ ስልክን እየጎረጎርክ ራስን ስታገኘው መርጠህ ነው ወይ? እዛ ሰዓት ላይ most important ልታደርገው የምትችለው ነገር ስልክህን መጎርጎር ነው ወይ ወይስ there's something else ልታደርገው የምትችለው ነገር? እኔ ከአንተ ጋር ኤርሚ እውነት አሁን እያወራሁ ያለሁት ነገር ለእኔ most important thing በዚህ ደቂቃ ልሰራው የምችለው ከአንተ ጋር ማውራት ነው። ሌላ ቢሆን ኖሮ ሁለታችን እንተዋወቃለን፣ right? እንሄዳለን ሌላ ነገር፣ ከዛ በኋላ እንገናኛለን። Conscious ስትሆን አሁን ላይ የምሰራቸው action ኖች validate ተደርገው ለእኔ important ናቸው ወይ ነው፣ አበቃ። ያንን ማድረግ ስትጀምር by definition eliminate የምታደርጋቸው በጣም ብዙ silly የሆኑ ነገሮች ይኖራሉ። ማታ ከጓደኛ ጋር ዝም ብሎ ካፌ ቁጭ ብሎ ማውራት ይከብድሃል። Most important thing እሱ አይደለማ፣ የተቀመጠ ሌላ የምትሰራው ነገር አለ። Habit ጄምስ ክሊር እንዳለው በአንድ ጊዜ build የምታደርገው ይሄ giant ነገር አይደለም፣ fraction ነው። በጣም ትናንሽ habit ኦች ናቸው ነገሩን impact የሚያመጡት። የምትፈልገውን habit ግን build ለማድረግ ቀንህን መጀመሪያ እንደምትፈልገው ሆነህ መዋል ነው። የራስህ ቀን ነው። ማን ያስገድድሃል? ሌላ አይነት አዋዋል እንድትሆን ስልክ እንዴት ያስገድድሃል? ገብቶሃል አይደለ?
It's your tool. It's your own tool.
በቃ እሱ ነው የምልህ። ጓደኞችህም ቢሆኑ ሌላ ሰው ናቸው። አንተ አይምሮ ውስጥ rent free እየኖሩ እና በዚህ ሁን እና በዚህ ግባ ሊሉህ አይችሉም። የመጀመሪያው ነገር የማስበው conscious ነው ቀን መዋል ነው። ከዛ በኋላ ላይ conscious ስትሆንና የምትፈልጋቸው ነገሮች ማድረግ ስትጀምር ምን exercise እያደረግህ ትመጣለህ? ለሰዎች no፣ ለስልኮች no፣ ለጥሪዎች no፣ ለ message ኦች no። ያንን more comfortable እየሆንክ ትመጣለህ። Because ቀኑን ሙሉ እኛን የሚፈልጉ ነገሮች they're just unlimited እውነት ለመናገር። በዚህ አጋጣሚ ምናልባት ይህን የሚመለከት ሰው ካለ የስልኩ notification on ከሆነ definitely ከ SMS እና ከ important app ኦች ውጭ የ social media notification በሙሉ off ነው መሆን ያለበት።
Push notification መጠቀም አለበት።
Exactly። ስለ አንተ እንዲህ ቁጭ ብለህ እየሰራህ ኢንስታግራም ይልካል። Brain በዚህ ደረጃ አይመለስም። እንዲህ ነጥሮ የሚመለስ ጭንቅላት የለንም። እንዲህ ረጅም curve ነው የሚሄደው ለመመለስ። ስለዚህ burn የምናደርገው ካሎሪ ብዙ ይሆናል ማለት ነው። ያ ማለት ለ notification ኦችህ no፣ ለኢንስታግራም no፣ እዚህ ቦታ እንውጣ የሚሉህን ሰዎች no፣ everything በተቻለ መጠን eliminate እያደረግከው ስትመጣ የዛኔ more space እየተውክ ትመጣለህ የምትፈልጋቸውን ነገሮች እንድታደርጋቸው። የዛኔ በራሱ ጥሩ habit ኦች ቦታቸውን እየያዙ እየያዙ ይመጣሉ። Because አብዛኞቹ መጥፎ habit ኦች ስለሚወጡ ማለት ነው። Habit usually replace አይደል የሚደረገው፣ መጥፎ ይወጣል፣ ጥሩ ይገባል። የመጀመሪያው ነገር ሰው አሁን ግራ ይገባኛል። ከዚህ በኋላ በቃ በ30 ቀን እንዲህ ያደርጋለሁ ምናምን ብሎ ይጣጠራል የሆነ ነገር ለማድረግ። No፣ መሆን ያለበት it should be the other way around። በ30 ቀን ይህን ነገሮች አላደርግም ነው መሆን ያለበት። አላደርግም ስታስቀድም you will have this huge, very huge space productive ከመሆን ውጭ ሌላ ምንም ነገር የማታደርግበት። አንድ በጣም ቆንጆ ምሳሌ ልንገርህ። ጸሐፊ ነው ሰውየው እና የመጽሐፍ habit ኡ እንዴት build እንዳደረገው ታውቃለህ? በየቀኑ የመጽሐፍ habit ን build እንዴት እንዳደረገው? በቀን ለ3 ሰዓት ያህል ባዶ room ውስጥ እስክሪብቶና ወረቀት ብቻ ተሰጥቶት ይቀመጣል።
ባዶ ምን ውስጥ?
ባዶ room ውስጥ፣ ባዶ ክፍል እስክሪብቶ ወረቀት ይሰጡታል።
room ውስጥ፣
ሌላ ምንም ነገር አይሰጡትም። ከፈለክ ጻፍ፣ ከፈለክ አትጻፍ። ከ3 ሰዓት በፊት ግን አትወጣም ከዚህ ክፍል። በጣም ከመደበሩ የተነሳ ቁጭ ብሎ ይጽፋል።
ምርጫ የለውም።
ምርጫ የለውም። So I think ለ habit building most important thing ብዬ የማስበው ነገር መጀመሪያ እነዛን bad habit ኦች conscious ሆኖ ከዛ እነሱን eliminate ማድረግ ነው። Eliminate ስታደርጋቸው more space ይኖርሃል። ጥሩ habit ኦች የዛኔ የራሳቸው ጊዜ form ማድረግ ይችላሉ። ስለ አሁን እንዲህ አይነት habit build አድርጉ ምናምን ብለን ማውራት አንችልም። ሰው already ያውቀዋል።
በጣም እንዲህ እየኮረኮምክ ነው የነገርከን እና I mean it, I mean it። እኔ ጄምስ ክሊር መጽሐፍን ለሶስተኛ ጊዜ ማለት ትችላለህ እያነበብኩት ነው። I mean ለሶስተኛ ጊዜ። በጣም ቆንጆ ነገር አለው። መጀመሪያ ከ cue፣ craving፣ response፣ reward እነሱን የሚበታተንበትን መንገድ በራሴ ህይወት ላይ apply ላደርግ ብዙ ጊዜ ሞክራቸዋለሁ። አንዳንድ ጊዜ ሳላስበው ያው being distracted መሆን አሁን በጣም ቀላል ነው። አንተን ትኩረት የማይፈልግ ነገር የለም። ያው ያለንበትም ዘመን አንተም እንደምታውቀው የ attention trading ወይም የሰው ልጅ ትኩረት የሚነገድበት ዘመን ስለሆነ የአንተን ትኩረት ማንም አይፈልግም። ስለዚህ like focus አድርገህ የሚጠቅምህን habit ብቻ build ማድረግ one of the most challenging አሁን ላይ የእውነት የእውነት መወሻሸት ካልሆነ በስተቀር ብዛቱ ሰው struggle የሚያደርግበት ነገር ነው። እና አንተ የተናገርካቸው ነገሮች ግን ብዛቶቹ really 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 make sense በደንብ በደንብ። እና ቀጣዩ ጥያቄ።
አዎ፣ ግን ምን መሰለህ፣ not to brag ማለት ነው፣ build ለማድረግ challenging ይሆናል፣ ግን አንዴ build ካደረግከው በኋላ genuinely ለማፍረስ ራሱ የሚከብድ ነገር ነው።
Autopilot.
እኔ አሁን personally, not to brag, የማልፈልገውን ነገር ሳደርግ ራሴን ሳገኘው ወዲያው ነው የምቀጣው። ገብቶሃል? Punishment አለኝ። የሆነ ሰዓት ላይ lazy ሁኜ ስልክ ላይ ራሴን የማገኘው ከሆነ ወዲያው ነው conscious የምሆነው። Oh really, like እንዲህ ነው የምታደርገው በዚህ ሰዓት? እና የሚገርምህ ይሄ ነገር too far ይሄዳል። እኔ አሁን too far ሄጃለሁ፣ ግልጽ ነው የምነግርህ። Too far ሄጄ ካፌ ቁጭ ብዬ የሆነ ደቂቃ ካሳለፍኩኝ ከሰዎች ጋር የሆነ ሰዓት ላይ physically ያመኛል፣ ተነስቼ መሄድ አለብኝ። ሰውነት የራሱ fight ያደርገኛል።
ያው ስለማውቅህ እሱ ማብራራት አይጠበቅብህም። Anyway.